ሰላም እንዴት ናችሁ? ውድ የጥሩ ዩቲዩብ ቤተሰቦች ሰላም ናችሁ ወይ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበል። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እጅግ በጣም ጠፍቻለሁኝ። እጅግ በጣም ማለት ነው። ያው እንግዲህ የጠፋሁበትን ምክንያት ይሄ ነው ይሄ ነው አልላችሁም። ምክንያቱም በሀገራችን ላይ ያለውን ጉዳይ ሁላችንም የምናውቀው ነው። ሀገራችን በጣም በምጥ ውስጥ ነበረች ማለት ነው። ሀገር ምጥ ውስጥ ሆና፣ ሀገር ጭንቀት ላይ ሆና ሰላም ነው ወይ ብሎ ራሱ ሰላምታ ለመሰጣጠት እጅግ በጣም ይከብዳል አይደለ? እንዴት ነው? በጣም ከባድ ነው። እንዴት ሰው ሳቅ ሳይኖረው ውስጡ ሳይደሰት ደስተኛ ሆኖ ሰላም ነው እንዴት ናችሁ ሰላም ናችሁ ብሎ ስለ ሰላም መስበክ ራሱ እጅግ በጣም ከባድ ነው። ምክንያቱም ሰላም እንደሌለ እናውቀዋለን። ህመም እንደሆነ እናውቀዋለን። ሰው እያመመው ህመሙን የሚያስታግስበትን፣ ህመሙን የሚሻሻልበትን፣ ህመሙ እንዲሻሻልለት የሚጽናናበትን እናደርጋለን እንጂ ሰላም ነው ወይ ብለን ስለ ሰላም አናወራውም። አጠገቡ ስለ ደስታ ስለ ሳቅ አናወራም። ከባድ ነው ህመሙ ማለት ነው። የታመመ ሰው ነው ህመሙን የሚያውቀው እና ያ ነገር በጣም አጥፍቶኛል። በዛ ላይ ደግሞ ምን ልንገራችሁ፣ በቃ ያው ከተጎጂዎቹ ቤተሰቦቻችን፣ ጓደኞቻችን፣ አብራኝ የምትኖር ጓደኛዬ እንደዚሁ ቤተሰቧን አታለች እና በጣም ያም ነበረ። የአንዱ ህመም ለእኛ ይጋባል፣ የዛ ሰው ህመም ለእኛ ካልተጋባ እኛ ሰዎች አይደለንም ማለት ነው። ስለዚህ የወገኖቻችን ህመም፣ የወገኖቻችን ስቃይ፣ የወገኖቻችን ችግር የሁላችንም ችግር፣ የሁላችንም ህመም፣ የሁላችንም ስቃይ ስለሆነ የእነሱ ህመም እኛ ላይ ተጋብቶ ብዙ ሰው ታሟል። ብዙ ብዙ ወገኖቻችን ታመዋል። በሀሳብ በጭንቀት ታመናል እና ያው እንግዲህ በተቻለን መጠን ወደ አምላክ ጸሎት እያደረግን እስካሁን ቆይተናል። አሁንም ሰላም ነው ማለት አይቻልም፣ ግን እግዚአብሔር ይመስገን እኔ እንጃ ከምሰማው አንጻር የተሻለ ነገር አለ ብዬ ተስፋ አደርጋለሁኝም አምናለሁኝም። ያው እንግዲህ እኛ በአይናችን ያየነው ነገር የለም፣ በምንሰማው ዜና በምንሰማው በምንከታተለው ነገር ነው እና እግዚአብሔር የተሻለ ነገርን አምጥቶልን ሀገራችን ሰላም ሆና የሰው ልጅ እልቂት ቀርቶ የሰው ልጅ እንደ ቅጠል ረግፏል። እንደ ቅጠል ማለት ነው። እኔ እንጃ የዛፍ ቅጠል እንኳን ራሱ ወቅት አለው። የሚደርቅበትና የሚረግፍበት ወቅት አለው። የሚያብብበትም ወቅት እንዳለው ሁሉ የሚደርቅበትም ጊዜ አለው እና የሰው ልጅ እንግዲህ በአሁን ሰዓት በዚህ ዓመት ከመስከረም ከነሐሴ ጀምሮ ባልሳሳት፣ በእርግጥ ረጅም ጊዜ ሆኖታል። 2 ዓመት 3 ዓመት ሆኖታል የሰው ልጅ እንደ ቅጠል መርገፍ ከጀመረ። የአሁኑ ግን እጅግ ባስ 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 ያለ ነው። በአንድ ቀን ውስጥ 300 400 ሰው ተገሎ ስትሰሙ ምን አይነት ሕሊና ያለው ሰው ነው ያንን ሰምቶ ጤነኛ የሚሆነው? እና ከባድ ነው በጣም። ብቻ እግዚአብሔር በቸርነቱ ያንን ሁሉ አሳልፎት ወደ መልካም ነገር እየመለሰው ነው ብለን ተስፋ እናደርጋለን። ጸሎታችንም ለመልካም ነገር ነው። እግዚአብሔር አምላክ መልካም ነገርን ያምጣልን፣ መልካም ነገርን ያሰማን እና ያው በጣም ያም ነበረ። በጣም እንግዲህ በዚህ አጋጣሚ ወገኖቻችሁን ሀብት ንብረት ይተካል። ያው የምታውቁት ነው። በጣም ብዙ የሰው ልጅ አልቋል። ብዙ እንደገና የሞተ አንዳንድ ጊዜ ሞተ ብለን የምናልፈው ነገር ነው። ሞቷል፣ አንዴ አርፏል። በስቃይም ሆነ በሰቆቃ እንግዲህ ሞቷል። ግን ደግሞ የአእምሮ ቁስል ተደርጎበት ያለ ሰው አለ። ስነ ልቦናው ተጎድቶ በስነ ልቦና የሞተ ሰው፣ በስነ ልቦና የተጎዳ ሰው አለ። እናቶቻችን ተደፍረው የመደፈር ቁስል ያለባቸው አሉ። ህፃናቶች እናት አባቶቻቸው ተገድለው የመደፈር ቁስል ያለባቸው አሉ እና በጣም በብዙ ታመናል እና በብዙ የተጎዱ በብዙ የታመሙ አሉና እውነት እግዚአብሔር አምላክ ለእነሱ የሚያጠነክረውን የሚያጽናናውን እግዚአብሔር ልቦናቸውን እንዲሰጣቸው ሁላችንም እንጸልያለን ማለት ነው። ከዛ በተጨማሪ እንግዲህ ሀብት ንብረት ይተካል። በሀብትና በንብረት ላይ በጣም ብዙ ንብረት ወድሟል። የምታውቁት ነው። ምንም ለእናንተ የሚነገር አይደለም። ብቻ ግን እግዚአብሔር ሰላምን ያድርግልን ብለን ወደ አምላካችን መጸለይ ነው፣ መጮህ ነው። በስደት ሀገርም በእስር ቤት በሳውዲ አረቢያ የሚሰቃዩ ወገኖቻችን አሉ። እነሱንም ደግሞ ስታዩት ሀገር ላይ ያለውን ነገር ስታዩ እዚህ ላይ ባለው ነገር እኔ እንጃ ያማል፣ በጣም ከባድ ነው። እና እንግዲህ እግዚአብሔር አምላክ እሱ መልካም ነገርን ያምጣልን ለማለት ነው። ዛሬ የጠፋሁበትን ምክንያት ለመናገር ነው። እንግዲህ በተቻለኝ መጠን ከአሁን በኋላ ላለመጥፋት እሞክራለሁኝ። እንግዲህ በተቻለኝ መጠን ማለት ነው። ሁሉ ነገር ነው ያስጠላኝ። እውነቴ ነው የምላችሁ። ብዙ ነገር ዩቲዩብ ራሱ አልገባም። ከገባሁም እንኳን ራሱ ምንድን ነው የማየው? ምናልባት አንዳንድ ይሄ ፕሮግራሞች አሉ አይደለ? ኢቢኤስ ፕሮግራሞችን እንደዚሁም ደግሞ በምንድን ነው ስሙ በቃ ምክንያቱም ከመጨናነቅ የተነሳ በጣም ብዙ ነገር አስጠልቶኝ ነበር። እንዲሁም ለ4 ለ5 ቀን ስልኬን ራሱ መያዝ አስጠልቶኝ በቃ ሲደወልልኝ አነሳለሁ፣ እዛ ተቀምጦ ነው ያለው ስልኩ፣ አንትን አልለውም። በጣም አስጠልቶኝ ነበረ። ወይም ደግሞ አሉ መንፈሳዊ ትምህርቶች በዋትሳፕ የማገኛቸው አሉ፣ እነሱን ማዳመጥ በቃ ሌላ ነገር ብዙ ነገር አስጠልቶኝ ነበር እና እንደዚህ social media ላይ ወጥቶ እንደዚህ መናገሩ ምናምኑ ለእኔ ተገቢ ሆኖ ስላልታየኝ ነው ማለት ነው። ምንም እንኳን ዩቲዩብ ተከታይ ባይኖረኝም የሰዎች ህመም ያመኛል፣ የወገኖች ህመም ያመኛል እና ከባድ ነው ለማለት ያክል ነው። እንግዲህ ይሄንን አለሁ ለማለት ያክል ነው የመጣሁት። እንግዲህ እየገባችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ አትጥፉ፣ አበረታቱኝ ላለሁኝ። ምንም አይነት መስራት ባልችልም ያው እንግዲህ አለሁኝ አልጠፋውም ልላችሁ ነው የፈለግኩት ማለት ነው። ያው እንግዲህ ዛሬ ፀጉሬን የሆነ ነገር ልቀባ ተዘጋጅቻለሁ፣ ግን አሁን አልነግራችሁም። ለውጥ ሳይበት አዲስ ውህድ ነው። ለውጥ ሳይበት እነግራችኋለሁ። ፀጉሬ ላይ የተሻለ ነገር ሳይ እነግራችኋለሁ ማለት ነው። እስከ ዛሬ የምጠቀማቸው ጥቁር አዝሙድ አለ። ጥቁር አዝሙድና የአዝሞሪኖ ቅጠል የምቀባው አለ። አሁን እሱ ቆንጆ ነው፣ ቆንጆ አድርጎልኛል ብዬ ነው። ልስልስ ብሏል ፀጉሬ፣ እንደ በፊቱ ችፍርግ አይደለም። ለውጥ አለው። እውነት ለመናገር በጣም ለውጥ አለው። ለውጥ አይቼበታለሁኝ። ብትጠቀሙት መልካም ነው። ባለፈው ሰርቼላችኋለሁ ይመስለኛል አይደል? ከሬቱ ወዲህ አልሰራውማ። ሬቱንም አለ። ከሬቱ ወዲህ ደግሞ ዘይቱን ወይም ደግሞ olive oil፣ አዝሞሪኖ ቅጠልና ቅርንፉድ፣ ጥቁር አዝሙድ አንድ ላይ አፍልቼ እየተጠቀምኩት ነው ያለው ትላችኋለሁ። ይኸው ይሄን ይመስላል። እንግዲህ ቅድም መፍታት ጀምሬ ነበረ። ይሄን ይመስላል ማለት ነው። እንግዲህ ትላንትን የሰራሁት ዋላደር እንኳን እራሱ አላለም። ትላንትን የሰራሁት ያው ከፊቴ ግን ትንሽ የተበጣጠሰ አለው ፀጉሬና እንትን ላለ ማለት እሞክራለሁኝ። ይሄንን ይመስላል ማለት ነው። እንግዲህ ከአሁን በኋላ ላለመጥፋት እሞክራለሁ። ወደ እናንተ እመጣለሁ ብዬ አስባለሁኝ። ይሄን ይመስላል የሁላችሁ ፀጉሬም እያደገ ነው፣ ግን ያው ስለሚሰበሰብ ነው እንጂ ፀጉሬም ለውጥ አለው፣ አድጎልኛል ብዬ አስባለሁ። እንግዲህ እኔ ለውጥ አይቼበታለሁ። እናንተም ብትሞክሩት ጥሩ ነው እላለሁኝ። ይሄንን ደግሞ የጀመርኩትን አሁን ለውጥ ሳይበት፣ በእርግጥ በነገራችን ላይ በጣም ፀጉሬ የሚያድግ ፀጉር አይደለም፣ በጣም እንትን ነው። አንደኛ ብዛት አለው፣ ሁለተኛ አሁን እንደዚህ ትንሽ ይመስላችኋል እንጂ በጣም ብዛት አለው። በጣም ብዙ ነው። ከብዛቱም በላይ ደግሞ በጣም መንታ ይበዛበታል። ቆረጥኩት ቆረጥኩት ቆረጥኩት። ባለፈው ቁጥርጥር ተሰርቼ ጫፍ ጫፉን ቁርጥ አደረግኩት። ግን እሱ በቃ እንትን ይላል። አሁንም አለው መንታ አለው።
እንደውም አንዳንዱ ሁለት መንታ አለው። በነገራችን ላይ አሁን እንደዚህ ጫፉ ላይ አንዱ እዚች ጋ ናት፣ አንዱ ጫፉ ላይ ነው። ሁለት መንታ ያለው ፀጉር አለ። እኔ ምን አይነት ፀጉር እንደሆነ አላውቅም። እና በጣም ብታዩ ከባድ ነው። እና እንዴት አድርጌ እንትን እንደምለው ለውጡን እንደማመጣለት አላውቅም። ብቻ ግን ለእኔ የተሻለ ለውጥ አለው። ልስላሴውም ጨምሯል፣ ለስለስ ብሏል። አሁን ይሄ ትላንት የተሰራ ነው። ለዛውም በስርዓት እንትን አላልኩትም፣ ዝም ብዬ አሸመሸም ነው ያደረኩት። ቅባትን በደንብም አልተቀባሁትም፣ ዝም ብዬ ማለት ነው አሸም ነው ያደረኩት። ስለዚህ ለውጥ አለው ለእኔ ማለት ነው። እና ሽብሽብ ይላል። እንዲህ ስታረጉት ደግሞ ረጅም ነው። ይሄን ይመስላል። ይሄንን አይተን ደግሞ እስኪ ከ2 ወር ምናምን በኋላ ደግሞ አይተን ለውጡን እናያለን ማለት ነው። ግን ፀጉር አያድግም በነገራችን ላይ፣ የሆነ kinky ነገር ነው እና ፊቱ ተበጣጥሶብኛል። እንዴት እንዴት እንደማደርገው አላውቅም። አሁን ይሄን ሰሞን የምቀባው ቅባት መሰለኝ፣ የምቀባው ቅባት እንግዲህ ቫቲካ ክሬም ነውና ምናልባት እሱ ይሁን አላውቅም። ቫቲካ ክሬም በጣም ደስ ይለኛል እና እሱን ነው በብዛት የምቀባው። እንግዲህ እየተመላለጠ ነው ማለት ይቻላል። እንግዲህ ወደኋላ ኪሳችን ሊሄድ ነው ማለት ነው። ግን ያው ግንባራም አይደለውም ይመስለኛል። እና ይሄን ይመስላል እንግዲህ ከወደዳችሁት like፣ share፣ comment አድርጉት አለው ለማለት ነው ዛሬ የመጣሁት፣ ለውህድ ለማሳየት ምናምን ሳይሆን በሚቀጥለው በሌላ ስራ እንገናኛለን። በሚቀጥለው እስከምንገናኝ ድረስ ቸር ያቆየን።